ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ዘወትር በዚህ ሰዓት ወደ እናንተ የሚደርሰው አፍላገ ልማት የተሰኘው ሳምንታዊው የኢትዮጵያ ልማት ባንክ መሰናዶን ይዘን ተገኝተናል።
ዛሬም እንደተለመደው በአፍላገ ልማት ፕሮግራማችን የተለያዩ መሰናዶችን ወደ እናንተ ይዘን እንደርሳለን። የአፍላገ ልማት የምጥን መረጃዎቻችንን ወቅታዊ ዝግጅት ወደ እናንተ ይደርሳል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ፕሮግራሞቹን እያስተዋወቅናችሁ እኔ ተመስገን መንግስቴና ቤተልሔም አሻግሬ አብረናችሁ ቆይታ የምናደርግ ነው የሚሆነው። እንደተለመደው ሁሉ ቀዳሚ የምናደርገው የመረጃ ሰዓታችን ይሆናል። እሱን ተከታትለን ዳግም ተመልሰን እንገናኛለን። አብራችሁን ቆዩ።
ወደ አፍላገ ልማት የምጥን መረጃዎቻችን እናልፋለን። አብራችሁን ቆዩ።
የአምራች ኢንዱስትሪው ዘርፉን ማነቆዎች በተባበረ ክንድ በመፍታት የኢኮኖሚ ምንጭ ለማድረግ ወደ ተግባር የገባው የኢትዮጵያ ታምርት ንቅናቄ ኤክስፖ 2016 በሚሊኒየም አዳራሽ ከሰሞኑ ተካሄደ።
በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ በተከፈተው የኢትዮጵያ ታምርት ኤክስፖ 2016 የክልል ርዕሰ መስተዳድሮች፣ ሚኒስትሮች፣ ከፍተኛ የመንግስት ተቋማት የስራ ኃላፊዎች፣ አምባሳደሮች፣ አምራቾችና ጥሪ የተደረገላቸው እንግዶችም ተገኝተዋል።
በሚሊኒየም አዳራሽ የተካሄደው ይህ ኤክስፖ ለ5 ቀናት የቆየ ሲሆን 210 አምራች ኩባንያዎች ምርቶቻቸውን አቅርበዋል።
በንቅናቄው አማካኝነትም ባለፉት 9 ወራት ከ1.9 ቢሊዮን ዶላር በላይ የሚያወጡ ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት መቻሉም ተገልጿል።
በሚሊኒየም አዳራሽ የተካሄደው ይህ ኤክስፖ ለ5 ቀናት የቆየ ሲሆን 210 አምራች ኩባንያዎችም ምርቶቻቸውን አቅርበዋል።
ጠቅላይ ሚኒስትሩ በዚሁ ጊዜም ኢትዮጵያ ለኢንዱስትሪ ምቹ የሆነ እምቅ አቅም እንዳላትም ተናግረዋል።
ለኢንዱስትሪ ግብዓት ከሆኑት መካከል ግብርና ዋነኛው መሆኑን አንስተው ከዚህ አኳያም መንግስት የግብርናውን ምርታማነት ማሳደግ የቻሉ ሰፋፊ ስራዎችን ማከናወን መቻሉን ጠቅሰው በስንዴ፣ ቡና፣ ሩዝና ሻይ ምርቶች ላይ የተከናወኑ ስራዎች ለአብነትም አንስተዋል።
በተጨማሪም በኢነርጂና በሰው ኃይል ያሉ አቅሞችን ለኢንዱስትሪ ምርታማነት ወሳኝ ሚና እንዳላቸውም የጠቆሙት።
ባለፉት 9 ወራትም ከ1.9 ቢሊዮን ዶላር በላይ ገቢ ምርቶችን በሀገር ውስጥ መተካት መቻሉንም አንስተዋል።
በቀጣይ በግብርና ምርታማነት ላይ የተመዘገበውን ስኬት መሸከም የሚችል የኢንዱስትሪ ልማት መገንባት ይገባልም ነው ያሉት።
የሀገር ውስጥ ምርትን የመጠቀም ባህልን ማዳበር እንደሚገባም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስታወሱት።
የኢትዮጵያ ልማት ባንክም በተከታታይ በተካሄደው የኢትዮጵያ ታምርት ንቅናቄን ስፖንሰር በማድረግ ከመሳተፍም በላይ በዘርፉ ለመሰማራትና ከባንኩ ጋር ብድር ወስደው መስራት ለሚፈልጉ መረጃዎችን በመስጠትና በማክበርም ሲሳተፍ ቆይቷል።
የኤክስፖ ተሳታፊዎች በበኩላቸው የኢትዮጵያ ልማት ባንክ በኤክስፖ መሳተፉ በቀጣይ በሚሰሩት ስራና ባንኩ በሚሰጣቸው አገልግሎቶች ዙሪያ መረጃ ለማግኘት እንዳገዛቸውም ገልጸዋል።
የኢትዮጵያ ልማት ባንክ የ9 ወራት የእቅድ አፈጻጸም መልካም ውጤት የተመዘገበበት እንደነበር ተገለጸ። ባንኩ በአብዛኛው የፋይናንስ መለኪያዎች ከእቅድ በላይ መልካም ውጤት እንዳስመዘገበም ነው የተገለጸው። ይህ የታወቀው ከሰሞኑ የመንግስት የልማት ድርጅቶች ይዞታና አስተዳደር ከገንዘብ ሚኒስቴር አመራሮች ጋር በመሆን የባንኩን የ9 ወራት የእቅድ አፈጻጸም በገመገመበት ወቅት ነው። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው እንዳሉትም እንደ አውሮፓውያኑ አቆጣጠር በ2018 የባንኩ አጠቃላይ የተበላሸ ብድር ምጣኔ 60% ደርሶ የነበረ ሲሆን በተከታታይ ዓመት የተሰሩ ስራዎችን ጨምሮ በ9 ወራት ሪፖርት ሲደረግ ምጣኔውን ወደ 7.8% ማውረድ ተችሏል። ባንኩ በ9 ወራት ውስጥም 44.6 ቢሊዮን ብር ማጽደቁ፣ 25.1 ቢሊዮን ብር ብድር ማሰራጨቱ፣ 11.7 ቢሊዮን ብር ከብድር ተመላሽ ማድረጉ፣ 4 ቢሊዮን የሚጠጋ ብር ከታክስ በፊት ትርፍ ማስመዝገቡ፣ የባንኩ አጠቃላይ የብድር ክምችት 87.4 ቢሊዮን ብር ማድረሱ፣ ከዲቢኢ ቦንድ 14.2 ቢሊዮን ብር መሰብሰብ መቻሉ ነው ፕሬዝዳንቱ በሪፖርታቸው ያስታወቁት።
በ strategic plan ኡ ላይ ትልቁ ትኩረት ሰጥቶ የሰራው የ profit ን optimize የማድረግ ነው እና sustainable ማድረግ ነው። ባንኩን በየአመቱ ብዙ ለውጦች እየታዩ ነው የመጡት። Improve እያደረገ ነው የመጣው የ profit እንትናችን። በዚህ 9 ወር ወደ 4 ቢሊዮን የሚያህል ትርፍ ማትረፍ ችለናል። 9 ወሩ ላይ እንግዲህ ከአምና ተመሳሳይ 9 ወር ጋር ሲታይ ከፍተኛ እድገት ነው የሚያሳየው። 1.3 ነው የነበረው። አሁን እዚህኛው ላይ 4 ቢሊዮን ማትረፍ ችለናል ማለት ነው ከታክስ በፊት።
የመንግስት የልማት ድርጅቶች ይዞታና አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል በበኩላቸውም የባንኩን ውጤት በአካል በመገኘትና በሪፖርት አስተዳደሩ መመልከቱንና በበርካታ የፋይናንስ መለኪያዎች ከፍተኛ ውጤት እያስመዘገበ ያለ ባንክ መሆኑን ነው ያስታወቁት። በ9 ወራት ውስጥም ከቦንድ የተሰበሰበ ሀብት ከፍተኛ ውጤት ማሳየቱ፣ የባንኩ የሀብት ጥራት መሻሻሉ፣ የፋይናንስ ጤናማነቱ እያደገ መምጣቱ፣ ማህበራዊ ኃላፊነቱን በተገቢው መወጣቱ፣ ከነበረበት ችግር ወጥቶ የመንግስትን የትርፍ ድርሻ መክፈሉ በ9 ወራት ግምገማ የታዩ ጠንካራ ውጤቶች መሆናቸውን ነው አስተዳደሩ ያስታወቀው።
በተቋም ግንባታ ታሪክና በተቋም ለውጥ ታሪክም በተለይ ከ5 ዓመት ከ6 ዓመቱ በ homegrown economic reform ኡም ከተቀመጡት አቅጣጫዎችም የተቋማት ለውጥ ማሳያ መሆን ከቻለ የስኬት ማሳያም ለውጥ መሆን ካለበት የኢትዮጵያ ልማት ባንክ ነው። የተቋም ስኬት፣ የተቋም ግንባታ፣ የተቋም ለውጥ ማሳያ የሪፎርሙም የለውጡም አንዱ አካል ተደርጎ መታየት ካለበት የነበረንን ዕዳ አቅልለን ወደ ምንዳ የቀየርንበት፣ ወደ ለውጥ የቀየርንበት፣ ወደ ሀብት የቀየርንበት ትልቅ የስኬት ጉዞ ነው፣ የለውጥ ጉዞ ነው ማለት የሚቻልበት ስለሆነ የልማት ባንክ በዚህ አይን በዚህ መልኩ መታየት ነው ያለበት።
ዋና ዳይሬክተሩ አክለውም የኢትዮጵያ ልማት ባንክ በመጨረሻ ዓመት የሪፎርም እቅድ ትግበራ ላይ የተገኘው በርካታ ስኬቶችን አስመዝግቦ መሆኑን ጠቅሰው በተለይ እነዚህ ስኬቶች የተደረሱትም ብዙ ውጣ ውረዶችን ተሻግሮ እንደሆነም ነው የገለጹት። በተለይ እቅድን ለማሳካት በትጋት፣ በጥራት፣ በመናበብና የሀገሪቱን ልማት ለማረጋገጥ በሚያስችል የአመራር ግንዛቤ ላይ ሆኖ ቦርዱ፣ ማኔጅመንቱና ሰራተኛው መስራቱ ለውጤት እንዳበቃው የገለጹት ዋና ዳይሬክተሩ የኢትዮጵያ ልማት ባንክ ውጤታማ መሆን የተቋማት የለውጥ ጉዞ ማሳያ ተደርጎ የሚወሰድ መሆኑንም ነው ያስታወቁት። የኢትዮጵያ ልማት ባንክ ለታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሽያጭ መረጃ መያዝ ከተጀመረበት ቀን ጀምሮ ከ16.8 ቢሊዮን ብር በላይ መሸጡን አስታወቀ።
በተያዘው በጀት ዓመት ማለትም እንደ አውሮፓውያን አቆጣጠር ከሐምሌ 1 እስከ የካቲት ድረስ የተሸጠው የቦንድ መጠን ደግሞ 768 ሚሊዮን ብር መሆኑንም ተገልጿል።
የታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሽያጭ ከተጀመረበት ቀን ጀምሮ ዋናውን ገንዘብና ወለድን ጨምሮ ከ13 ቢሊዮን ብር በላይ ለቦንድ ገዢዎች ተመላሽ ተደርጓል።
በተያዘው በጀት ዓመትም የተመለሰው ደግሞ 1.3 ቢሊዮን ብር መድረሱን በመረጃው ተመላክቷል። ተመልካቾቻችን፣ አሁን ደግሞ ከውጭ ምንጮች ወዳገኘናቸው መረጃዎቻችን እናልፋለን። የቻይና ልማት ባንክ የሀገሪቱን ግብርና ለማዘመን፣ ምርትና ምርታማነትን ለመጨመርና ለአፈር ጥበቃ ስራ ከፍተኛ በጀት መመደቡን አስታወቀ።
ባንኩ 365 ሚሊዮን የአሜሪካን ዶላር የመደበ ሲሆን በልዩ የብድር ስርዓት ለተጠቃሚዎች እንደሚያስተላልፍም አስታውቋል።
ለብድር የቀረበው ገንዘብ ካለፈው ተመሳሳይ በጀት ዓመት ጋር ሲነጻጸር በእጥፍ ማደጉንም መረጃው አመላክቷል።
በዘርፉ ለተሰማሩ የአጭር፣ የመካከለኛና የረዥም ጊዜ የብድር አከፋፈል ስርዓትን ተከትሎም እንደሚያስተላልፍም አስታውቋል።
በዚህም በቻይና በሚገኙ በ13 ዋና ዋና የሰብል ምርቶች ላይ ለተሰማሩ አምራቾች ከፍተኛ ውጤት ያስገኛል ተብሎ እንደሚጠበቅም መረጃው አመላክቷል።
የደቡብ ኮሪያ መንግስት ከእስያ ልማት ባንክ የ2 ቢሊዮን ዶላር ብድር አገኘ።
ብድሩ በሀገሪቱ በሚቀጥሉት 3 ዓመታት ለሚተገበሩ ፕሮጀክቶች የሚውል መሆኑም በዚህ ወቅት ተገልጿል።
በዋናነትም ለአየር ንብረት ለውጥ ተጽዕኖ መቋቋሚያ፣ ለትራንስፖርት ዘርፍ፣ ለኃይል ልማት፣ ለግብርናና ለትምህርት ዘርፍ የሚውል መሆኑም ተገልጿል።
በተጨማሪም ሀገሪቱ በስፋት ለምታከናውነው የጤና ዘርፍ ተደራሽነትና ለቴክኖሎጂ ተቋማት ግንባታም እንደሚውል ተገልጿል።
ከአየር ንብረት ተጽዕኖ መቋቋሚያ ፕሮጀክቶች ጋር በተያያዘ ከአሁን ቀደም ለመፈጸም ጉድለት የነበረባቸውን ፕሮጀክቶች እውን ለማድረግና ቀጠናዊ የአየር ንብረት ለውጥ ፕሮጀክቶችን ለመተግበርም ያስችላል ተብሏል። ለዕለቱ ያሰናዳናቸው የአፍላገ ልማት የምጥን መረጃዎቻችን እነዚህን ይመስላሉ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ። ከአፍላገ ልማት የምጥን መረጃዎቻችን ተመልሰናል። ተመልካቾቻችን አብራችሁን ስላላችሁ ከልብ እናመሰግናለን። ፕሮግራሞቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ በተከታይነት ወደ እናንተ የምናደርሰው የወቅታዊ ዝግጅታችንን ይሆናል።
የዚህ ሳምንት የወቅታዊ ዝግጅታችን በዋናነት ትኩረቱን የሚያደርገው ከሰሞኑ የተካሄደውን የኢትዮጵያ ታምርት ንቅናቄን አስመልክቶ የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው የተሳተፉበት የፓናል ውይይት ተካሂዶ ነበር። እሱን ወደ እናንተ እናደርሳለን። አሁንም በድጋሚ አብራችሁን ቆዩ።
አምራች ኢንዱስትሪው በአንድ ሀገር ውስጥ የተሟላ ልማት ለማረጋገጥ የሚያስችል ቁልፍ ዘርፍ እንደሆነ የተደረጉ ጥናቶች ያመላክታሉ። በተለይ አምራች ዘርፉ በጃፓን፣ በደቡብ ኮሪያ፣ በጀርመን፣ በእንግሊዝ፣ በቻይና፣ በአሜሪካና በሌሎች የበለጸጉ ሀገራት ያመጣው ለውጥ በጉልህ የሚታይ ነው። ላብነትም በጃፓን ብቻ 182 ሺህ የሚጠጉ አምራች ኢንዱስትሪዎች የአጠቃላይ የውጭ ንግዱን ከ90% በላይ የሚሸፍኑ ሲሆኑ ይህም ጥቅል የሀገር ውስጥ ምርት ውስጥ 4.24 ትሪሊዮን ዶላር እንደሚሆን ይነገራል። ምንም እንኳ ጃፓን አብዛኛው ኢንዱስትሪ በሮቦት ቴክኖሎጂ ታግዛ የምትሰራ ቢሆንም 12 ሚሊዮን የሚጠጋ የሥራ ዕድልም ፈጥሯል። ይህ የሚያሳየው አንድ ሀገር የበለጸገች ለመሆንና የተሟላ ልማትን ለማረጋገጥ አምራች ኢንዱስትሪው ወሳኝ መሆኑን ነው። በኢትዮጵያም የአምራች ኢንዱስትሪው ዘርፍ ለሀገር ኢኮኖሚያዊ ልማት የሚኖረውን የላቀ ፋይዳ መንግስት ተረድቶ የ10 ዓመት የልማት መሪ ዕቅድ ውስጥ ኢንዱስትሪው ከፍተኛ ትኩረት ተሰጥቶት እንዲሰራበት አቅጣጫ ተቀምጦ እየተተገበረ ይገኛል። በተለይ መንግስት ዘርፉን ለማሳደግ የሚያስችሉ የሀገር በቀል የኢኮኖሚ ማሻሻያዎችን ማድረጉ፣ የኢትዮጵያ ታምርት ተከታታይ ንቅናቄ ማካሄዱና ለዘርፉ መሻሻል የሚያግዙ የፖሊሲ እርምጃዎች መውሰዱ ለአምራች ዘርፉ ማነቆ ሆነው የቆዩ ችግሮች መፍትሄ ለመስጠት እንዳስቻለም ነው የሚነገረው። የአንድን ሀገር ኢኮኖሚያዊ ልማት ከሚወስኑ ዘርፎች መካከል አንዱ የኢንዱስትሪ እድገት መሆኑና ኢትዮጵያም ከግብርና ወደ ኢንዱስትሪ ሽግግር ለማድረግ በእንቅስቃሴ ላይ የምትገኝ ሲሆን ይህ እውን መሆን የሚችለው የሀገር ውስጥ ባለሀብቶችን በመደገፍና በማበረታታት ወደ ዘርፉ እንዲገቡ በማድረግ ለሀገሪቱ እድገት ማነቆ የሆኑ የመልካም አስተዳደር ችግሮችን በመፍታት ብልሹ አሰራሮችን በማስተካከልና ለማኑፋክቸሪንግ ኢንዱስትሪ ግብዓት የሚሆኑ ጥሬ ዕቃዎችን ግብርናው እያመረተ በመሆኑ ይህን እያደገ የመጣውን የግብርና ምርታማነት ተጠቅሞ መስራት እንደሚገባም ነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ታምርት ኤክስፖ መክፈቻ መርሃ ግብር ላይ ያሳሰቡት።
ኢንዱስትሪ ለኢትዮጵያ እድገት፣ ለኢትዮጵያ ብልጽግና በእጅጉ ወሳኝ የሆነ ሴክተር ነው። አሁን ባለው ሁኔታም ካለን GDP 1/3 ገደማውን የሚሸፍነው ኢንዱስትሪ ነው። ኢንዱስትሪ ለማስፋት ምን ያስፈልጋል ያላችሁኝ እንደሆነ አንደኛ ግብአት ነው የሚያስፈልገው። የግብርና ግብአት ለኢንዱስትሪ በጣም ወሳኝ ነው። ለዚህም ነው አስቀድመን ግብርና ላይ ሰፋፊ intervention ኖች የወሰድነው። ለምሳሌ ስንዴ ከዚህ ቀደም እናስገባ ነበር። አሁን በበቂ እናመርታለን። ኢንዱስትሪው ያንን ስንዴ እንደ ግብአት ወስዶ መኮሮኒ፣ ፓስታ፣ ዳቦ ሊሰራ ይችላል ማለት ነው። ቡና በዚህ ዓመት ሰምታችሁ ከሆነ 1 ሚሊዮን ኩንታል productivity ጨምሯል። በ Green Legacy ከ6 ቢሊዮን ገደማ ችግኝ ተተከል የቡና ምርት አድጓል። ቡና ግን በዓለም ላይ እንደ ኢትዮጵያ ያሉ አምራች ሀገራት ከሚያገኙት ገቢ ይልቅ ቡናና ወተትን እያዳበሉ ቾኮሌት የሚሰሩ ቡና አምርተው የማያውቁ ሀገራት ከኛ የተሻለ ገንዘብ ያገኛሉ። ለምን? ኢንዱስትሪው ያንን ግብአት ወስዶ process ማድረግ ባለመጀመሩ። ሻይ ላለፉት በርካታ ዓመታት ኢትዮጵያ ውስጥ ከ3000 ሄክታር ያላለፈ የእርሻ ማሳ ነበረ። በዚያም ከሞላ ጎደል ለሀገር ውስጥ ያለንን ፍጆታ ይሸፍን ነበር። አሁን በ Green Legacy 30 ሺህ ገደማ የሻይ እርሻ እያስፋፋ ነው። በፍጥነት ኢንዱስትሪው ሻይን process ማድረግ ካልጀመረ ያ ሁሉ ኢንቨስትመንት ይከስራል ማለት ነው። አንድ ፋብሪካ አይደለም፣ 10 20 ነው የምንፈልገው። ለእኛ ሳይሆን በአፍሪካ ደረጃ ትልቁ የሻይ አምራችና exporter ያደርገናል። ኬንያ ካላት በጣም በእጅጉ የሰፋ ስራ ስለሰራ ከሻይ፣ ከቡና፣ ከስንዴ በተጨማሪ ሩዝ ባለፈው ዓመትና ዘንድሮ ብቻ ብናወዳድር ባለፈው ዓመት 8 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 38 ሚሊዮን ኩንታል ነው ያመረትነው። እድገቱ እየመጣ ነው። ኢንዱስትሪው ካልተዘጋጀ በቀር በግብርና ዘርፍ ያመጣናቸው ውጤቶች በሀገር ደረጃ ለምናስባቸው የብልጽግና ጉዞዎች በቂ ውጤት ሊያመጡ አይችሉም። ግብርና ላይ ተሳክቶልናል። ኢንዱስትሪ ላይ እንዲሳካልን ተባብረን ልንሰራ ይገባል።
አምራች ኢንዱስትሪው እንደ ሀገር የሚጠበቅበትን አበርክቶ እንዲወጣና ውጤታማ ሆኖ እንዲቀጥል መንግስት ለዘርፉ እድገት ማነቆ ሆኖ የቆዩ ችግሮችን እየፈታና አስቻይ ሁኔታዎችን እየፈጠረ መሆኑን የጠቀሱት ዶክተር አብይ ይህን ለዘርፉ የቀረበውን እድል መጠቀም ይገባልም ብለዋል።
Minimum 5 years energy surplus ሆኖ ይቀጥላል። ምክንያቱም ከ2-3 ወር በኋላ በጣም ከፍተኛ ምርት እናስገባለን። ያን ለመጠቀም የሚያስችል የ industrial environment እና demand አይታይም። በዚህ ዓመት 12% ነው ያደገው energy ፍጆታ፣ የምናመርተው ከዛ በላይ ስለሆነ በጣም ሰፊ የ industrial እንቅስቃሴ ያስፈልጋል። ሁለተኛው critical ነገር energy ነው። ሶስተኛው የሰው ኃይል ነው። የሰው ኃይል መኖሩ ብቻ ሳይሆን እያስተማርን ነው። በ TVET skilled የሆኑ ሰዎች፣ handy የሆኑ ሰዎች ለመፍጠር ከፍተኛ ስራ እየተሰራ ነው ያለው። ኢንዱስትሪን ፈጥሮ የሰው ኃይል በሚመለከት ከሌላ ሀገር ላምጣ ብሎ የሚቸገር ኢንዱስትሪ ኢትዮጵያ ውስጥ የለም። ሶስተኛው ግብአትም በጣም አስፈላጊው ግብአት ኢትዮጵያ ያላት። አራተኛው በጣም important ነገር ደግሞ ለኢንዱስትሪ ገበያ ነው። ገበያ ነው። 120 ሚሊየን ገበያ ኢትዮጵያ ውስጥ አለ። አምስት ስድስት አፍሪካ ሀገር ተደምሮ የኢትዮጵያን ገበያ አያክሉም። ይህንን ገበያ በትክክል መጠቀም ያስፈልጋል። ሌላ ስድስተኛ ሰባተኛ ሊባል የሚችል ምክንያት ቢኖርም ከኛ አንጻር በጣም ቁልፉ ጉዳይ ግን በፖሊሲ፣ በአሰራር፣ በፋይናንስ አቅርቦት መንግስት ሊወስዳቸው የሚገቡ እርምጃዎችም ለኢንዱስትሪ ወሳኝ ናቸው። ከዚህ አንጻር ከህግና ፖሊሲ አንጻር የተደረጉ ሪፎርሞች በጣም በጣም ሰፋፊ ናቸው። በ financial sector 50 60% የሚሆን ስራ ሰርተናል። የቀረውን ባጠረ ጊዜ ውስጥ አጠናቀን ፋይናንሱም ኢንዱስትሪውን ማገዝ ወደሚችልበት ደረጃ ይሸጋገራል።
የኢትዮጵያ ታምርት ንቅናቄ የአምራች ኢንዱስትሪውን አቅም ውጤታማ በሆነ መልኩ ለመቀየር የሚያስችሉ ግብዓቶችን ለማግኘት በባለድርሻ አካላት መካከል የተሻለ ቅንጅት በመፍጠር በዘርፉ የተለዩ ችግሮችን በጋራ ለመፍታት፣ የማምረት አቅምን ለማሳደግ፣ የኢንተርፕራይዝ ቁጥር ማሳደግ፣ ሰፊ የሥራ ዕድል ለመፍጠር፣ የሀገር ውስጥ ገበያ ድርሻን ለማሳደግና የሀገር ውስጥ ምርትን የመጠቀም ባህልን ማዳበር እንዲሁም ለአምራች ኢንዱስትሪው ዘርፍ ማደግ የፋይናንስ ተቋማት አበርክቶ ማሳደግ ታሳቢ ተደርጎ ንቅናቄው መካሄድ እንደሚገባውም ነው ዶክተር አብይ የጠቆሙት።
ኢትዮጵያ ታምርት እንቅስቃሴም ከፍተኛ ውጤት እያመጣን ነው። ነገር ግን ከዚህ በላይ ልንዘረጋ ስለምንችል ብንተባበር፣ ያሉ opportunity ዎች ብናይ፣ ፈጠራን ብናበረታታ፣ ለምርምር የተወሰነ ገንዘብ ማውጣት ብንፈቅድ፣ የሀገር ውስጥ ምርትን መውደድ መደገፍ የስራችን አካል ብናደርግ ባጠረ ጊዜ ውስጥ ኢትዮጵያ ውስጥ የሚጨበጥ የሚታይ የኢንዱስትሪ ለውጥ ልናመጣ እንችላለን። ይህ እንዲሁም በመንግስት በኩል በፖሊሲ፣ በአሰራር፣ በልምምድ፣ በ automation ከፍተኛ የሆነ ለውጥ እያመጣን ነው፣ እናመጣለን።
በተለይ ዘርፉን ውጤታማ ለማድረግ የሚያስችሉ የፓናል ውይይቶች በተለያዩ መድረኮች የተካሄዱ ሲሆን የግል ኢንቨስትመንትና አስቻይ ሁኔታዎች በሚል የኢትዮጵያ ብሔራዊ ባንክ፣ የኢትዮጵያ ልማት ባንክ፣ የኢትዮጵያ ንግድ ባንክ፣ የማዕድን ሚኒስቴር፣ የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ተሳታፊ በሆኑበት የፓናል ውይይት በርካታ ለዘርፉ ውጤታማ መሆን የሚያግዙ የፋይናንስ ጉዳዮች የተነሱበት ውይይትም ነበር።
አምራች ዘርፉን በመደገፍ ረገድ ወደፊት ምን ለመስራት አስበናል የሚለው ጉዳይ ነው። ይህም በተመለከተ ሁላችሁም እንደምታውቁት በተለይ አነስተኛ የሆኑ የማኑፋክቸሪንግ ዘርፍ ተዋናዮች ብድር ለማግኘት ከፍተኛ የሆነ collateral ይጠይቃሉ። በተለይ ትናንሽ፣ ትላልቆቹ ሳይሆን ትናንሾቹ። አንድ ሰው የፈጠራ ሀሳቡን ይዞ ትንሽ ቢዝነስ ጀምሮ ሶስት አራት ሰው አምስት ሰው ቀጥሮ ለመስራት ለማሳደግ በሚፈልግበት ጊዜ በቀላሉ ብድር አያገኝም። ይሄን ለማስተካከል በተቻለ መጠን የፋይናንስ ስርዓቱ ነው አሁን ያለውን የ digitalization ሁኔታ leverage አድርጎ ተጠቅሞ ካለ collateral ብድር የሚሰጥበትን አሰራር ለመፍጠር ብዙ ስራ እየሰራ ነው። ከዚህ በፊት በነበረው ሁኔታ ውስጥ እንደ ትልቅ ተደርጎ የሚነሳው ጥያቄ የውጭ ምንዛሬ ጉዳይ ነው። የ surrender requirement ኡን በተቻለ መጠን manufacturing የሚደግፍ አይደለም ሲነሳ የነበረው ጥያቄ ነው። እሱ መልሰናል። ስለዚህ የነበረውን የ surrender requirement relax አድርገናል።
Import ኡን substitute ማድረግ ቅድም ሲባል እንደነበረው I don't know relaxation ኑን እንጂ it's equal to, I think, ከ export ጋር። ማዳበሪያን እኮ ኤክስፖርት እዚህ ካመረትን የምናምን ቢሊዮን ዶላር ነው save እያደረግን ያለ ነው ማለት ነው። ብረት ነው አሁን አንዱ ከቢሊዮን ዶላር በላይ እንደዚሁ import የምናደርገው። ስለዚህ ወደ 3 ቢሊዮን US ዶላር ቆጠብን ማለት ነው ብረትን የምናመርት። እና ለብረቱም ለማዳበሪያም የሆነ resource ኡም አለ። እና ብረት ላይ አሁን እኛ ብረት ፋብሪካ የምንላቸው scrap እዚህ አቅልጠው እንትን የሚያደርጉትን ነው። ወይም ደግሞ pallet import አድርገው semi processed material ሀገር ውስጥ የሚያቀነባብሩትን ነው ብረት ፋብሪካ። ትክክለኛው ግን ብረት ምርት የሚባለው ኢትዮጵያ ውስጥ ያለው ሰቆጣ ላይ ያለውን፣ ጉጂ ላይ ያለውን፣ ወለጋ ላይ ያለውን ብረት ከ ore ኡ አውጥተን ለ decades የሚሆን resource ማውጣት ስንችል ነው። እና ያ ምርት አላት ኢትዮጵያ። I think mining እና manufacturing አብሮ ተያይዞ የሚሄዱ ናቸው። አንዱ የአንዱን product የሚጠቀሙ ናቸው። Invest ማድረግ ይቻላል። የሀገሪቱን ምርት መጠቀም እንችላለን። Future ኣችን ፊታችን ብሩህ ነው። ሁሉም በአንድ መስመር ከገፋ በሁሉም አቅጣጫ ያሉ ርብርቦች ብዙ backlog ስላለብን እንጂ መጪው ደህና ነው፣ ጥሩ ነው ብለን ነው የምናስበው።
የመብራት dedicated line ን በተመለከተ ማለት ነው። ለኢንዱስትሪዎች dedicated line መስጠት በጣም important ነው። ከህብረተሰቡ ከሚጠቀሙት ጋር ለይቶ መስጠት ጠቀሜታው ከፍተኛ ነው፣ አስተማማኝነቱን ያሳድጋል። ነገር ግን ይሄንን የምንሰራበት ደግሞ የራሱ የሆነ አሰራር ስላለ ከኛ ቢሮ ጋራ ጥያቄያቸውን አቅርቦ መስተናገድ የሚችሉበት ሁኔታ ይኖራል። በተለይ ከፍተኛ power የሚጠቀሙ 10 ሜጋዋት ከዛ በላይ የሆኑት፣ ከዛ በታችም የሚጠቀሙት ደግሞ በአንድ አካባቢ ያሉትን ኢንዱስትሪዎች cluster አድርገን የምንሰጥበትን ሁኔታ የምናመቻች ይሆናል ማለት ነው። በዛ መሰረት ሊስተናገዱ ይችላሉ።
የኢትዮጵያ ልማት ባንክ ከሌሎች ባንኮች የሚለየው የመንግስትን ፖሊሲ የሚፈጽምና የሀገሪቱ ኢኮኖሚ በዘላቂ ልማት ላይ የተመሰረተ እንዲሆን የሚያስችል በአነስተኛ ወለድ በመካከለኛና በረጅም ጊዜ ክፍያ ፋይናንስ የሚያቀርብና የቴክኒክ ድጋፍ የሚያደርግ ባንክ በመሆኑ ነው።
ኢትዮጵያ ልማት ባንክ ለየት የሚያደርገው የፖሊሲ ባንክ መሆኑና ትኩረት አድርጎ የሚሰራው በመካከለኛ እና የረጅም ጊዜ ብድርን በማመቻቸት በኩል ለአምራች ኢንዱስትሪው ሌሎችም መንግስት ቅድሚያ የሚሰጣቸው ዘርፎችን ጨምሮ የሚሰጥ መሆኑ ነው። የኢትዮጵያ ልማት ባንክ በብድር አሰጣጥ በኩል በተለይ የአምራች ኢንዱስትሪ ቅድሚያ የሚሰጥ በመሆኑ የተለያዩ ማበረታቻዎችንም ጭምር ይሰጣል። ከነዚህ አንዱ ወለዱ ነው። በወለድ preferential interest rate ነው የሚጠቀመው። እስከ 20 ዓመት ድረስ ለሚበደሩ ተበዳሪዎች 13% ወይም 13% ወለድ ነው የሚያስከፍለው። ይሄ maximum ጣሪያው ወለድ ማለት ነው። አሁን ቅድም እንደተነሳው ግብርናው ወሳኝ ዘርፍ በመሆኑና አምራች ኢንዱስትሪዎች ደግሞ የበለጠ ሀገር ውስጥ ጥሬ ዕቃ ተጠቅመው፣ የእኛ ኢንዱስትሪዎች በአብዛኛው ግብርና ላይ መሰረት ያደረጉ በመሆናቸው ግብርናን ደግሞ በተለየ ትኩረት ሰጥተነው በኪሳራ በ7% ወለድ ነው ፕሮጀክቶችን ፋይናንስ እያደረግን ያለው። ስለዚህ ከ7% እስከ 13% ነው ወለድ የምንሰጠው። ይሄ አንዱ የእኛን ለየት የሚያደርገን ነው። ሁለተኛ በ collateral በኩል የምንሰጠው ነው። በ collateral በኩልም የእኛ በዋናነት የምንይዘው ራሱን ፕሮጀክቱን ነው collateral ጋር አድርገን የምንወስደው። ስለዚህ equity ው ተጨማሪ collateral ስለሚሆን ከውጭ external collateral ብዙ የሚጠየቅ አይደለም። ምናልባት በ working capital ያላቸው ጥያቄ በጣም ሰፊ ሆኖ ከ equity contribution ኣቸው በላይ ከወጣ ለዛች ለልዩነቷ collateral የምንጠይቅበት ነገር ይኖራል ማለት ነው። ይሄ በ incentive በኩል እየሰጠን ያለ ነው እና ዘርፉን እንትን ለማድረግ ነው።
የኢትዮጵያ ኢኮኖሚ በእድገት ላይ መሆኑን የሚገልጹት የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው የኢኮኖሚው ፍላጎት በእጅጉ እየጨመረ በመምጣቱ የአምራች ኢንዱስትሪውም እየጨመረ የመጣውን ፍላጎት ማሟላት እንዲችል አስቀድሞ ባንኩን ወደ ጤናማነት መመለስና አሰራሩን ቀላልና ቀልጣፋ በማድረግ ትኩረት አድርጎ ሲሰራ መቆየቱና ይህም ለውጥ ማምጣቱን ነው ፕሬዚዳንቱ የሚገልጹት።
ትልቅ ሪፎርም ስላደረገ ባንኩ የ asset quality ው በጣም የተሻለ የሆነበት ሁኔታ ነው ያለው። ሁለተኛ በትርፍም በኩል ኪሳራ ሲያስመዘግብ ቆይቶ ካፒታሉን በልቶ ወደ 2 ቢሊዮን አድርሶ የነበረው አሁን እስከ 6.3 ቢሊዮን በአመት የሚያተርፍበት ደረጃ ላይ ደርሷል።
የእኛ ካፒታል አሁን 38 ቢሊዮን ደርሷል ማለት ነው ያለን ካፒታል። ስለዚህ ከባንኮቹ ከንግድ ባንክ ቀጥሎ ከፍተኛው ካፒታል ያለው ባንክ የኢትዮጵያ ልማት ባንክ ሆኗል በአጭር ጊዜ ውስጥ ማለት ነው። የማበደር አቅሙ አሁን ለአንድ ፕሮጀክት እስከ 9 ቢሊዮን ድረስ ማበደር የምንችልበትን አቅም ፈጥረናል። ይሄ ትልቅ ለውጥ ነው። ስለዚህ ከዚህ በፊት ለምሳሌ በ2010 maximum ባንኩ ያበድር የነበረው 10 ቢሊዮን አካባቢ የነበረው፣ ከዚህ ውስጥ 60% ኡ የ manufacturing ዘርፍ ነው፣ 6 ቢሊዮን አካባቢ የነበረው። አሁን አምና በ2015 መጨረሻ ላይ አጠቃላይ approve ያደረግነው 46 ቢሊዮን ደርሷል። ከዚህ ውስጥ 35 ቢሊዮኑ manufacturing ነው። ስለዚህ manufacturing ዘርፉ ከ67% በላይ share ድርሻ ያለው ነው ማለት ነው። ስለዚህ አምራች ዘርፉ በጣም ትልቅ ድርሻ ያለው ነው። ዘንድሮ ይሄንን ብድር በ9 ወር ስናየው በ9 ወር ብቻ 44 ቢሊዮን ብድር አጽድቀናል። ከዚህ ውስጥ 30 ቢሊዮኑ አሁንም manufacturing ዘርፍ ነው። Manufacturing ዘርፍ ስል mining ሳይጨምር ማለት ነው። ስለዚህ manufacturing ኢንዱስትሪው ብቻ ማለት ነው። ስለዚህ ይሄ የሚያሳየው የኢትዮጵያ ኢኮኖሚ ምን ያህል እያደገና demand ም ፍላጎትም እንዴት እየጨመረ፣ የኢንቨስትመንት ፍላጎት እንዴት እየጨመረ መምጣቱ፣ ባንኩ ደግሞ ራሱን transform ስላደረገ ለዚህ የሚሆን አቅም መፍጠሩን የሚያሳይ ነው።
አምራች ኢንዱስትሪው አስቀድሞ የሀገር ውስጥ ፍላጎትን ማሟላት፣ በብዛትና በጥራት ተወዳዳሪ ሆኖ ማምረት የሚያስችል አቅምን ማሳደግ ዘርፉ ከፊቱ የሚጠብቁት ስራዎች መኖራቸውን የጠቆሙት ፕሬዚዳንቱ የሚያጋጥሙ ፈተናዎችን እየተወጡ መስራት ይገባልም ነው ያሉት።
Challenge ኣችን ብለን የምንለው እንግዲህ በተለያየ መንገድ የምናነሳው ነው። እስካሁን ድረስ ባለንበት ሁኔታ የማበደር አቅማችን አሁንም ጠንካራ ነው። በእኛ በኩል የ domestic liquidity ችግር እስካሁን አልገጠመንም። አሁን ባለን potential demand አንጻር ግን domestic liquidity ወደፊት ካለው እንትን እሱ ላይ challenge ሊሆንን ብለን የምናስበው ወደፊት ሊመጣ የሚችል አንዱ challenge እሱ ነው የሚሆነው። እሱ ላይ ባንኩ እየሰራ ነው ያለው። አማራጭ የገንዘብ ማግኛ ዘዴዎችን capital market ም ጨምረን እንጠቀማለን ብለን ነው የምናስብ። ሌላው የውጭ ምንዛሬ ጉዳይ ነው። ያው ቅድም ክቡር ገዥም ተናግረውታል። የውጭ ምንዛሬን በተመለከተ እንግዲህ እኛ ራሳችንን አቅም ፈጥረን import substitute አድርገን ኤክስፖርትም አድርገን foreign exchange supply ኡን እስክናሳደግ ድረስ ቻሌንጁ ለትንሽ ጊዜ አብሮ የሚቆይ ነው የሚሆነው።
የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ለአምራች ኢንዱስትሪው ዘርፍ ማደግና መልማት የባንኩ ድርሻን አስመልክቶ ያቀረቡትን ማብራሪያ ተከትሎ ከተሳታፊዎች አስተያየቶችና ጥያቄዎች ተነስተው ምላሾች ተሰጥተውባቸዋል።
ከዚሁ ከ interest ጋር ተያይዞ any አምራች እንደሚታወቀው compete የሚያደርገው ወይ ደግሞ ተወዳዳሪ የሚሆነው ሀገር ውስጥ ብቻ አይደለም፣ international ላይ ነው። እና አሁን ባለው ደግሞ ያው minimum ቅድምም ሲገለጽ የነበረው minimum rate ኣችን 11 ወይ እንትን ነው እና double digit interest rate እየከፈለ እንዴት ነው ከሌላው ዓለም በ fraction ከሚያበድሩት ጋር compete ሊያደርግ የሚችለው?
ወደ ልማት ባንክ ስመጣ አዲሱ የፖሊሲ initiative ያው ለ shed ማሰሪያ የሚሆን በተለይ ለአነስተኛ መካከለኛ ለሆኑ ኢንዱስትሪዎች ያው 80/20 የሚል በሂደት እንዳለ መረጃው አለኝና ትንሽ ይሄንን ምን ላይ ደረሰ? ምክንያቱም አሁንም የትግራይ ማሽን አምራቾች የራሳቸው ፓርክ ለመገንባት equity ውን አውጥቶ በ public private partnership ደግሞ ያው መንግስት ያው የተካሰ መሬት፣ የለማ መሬት እንዲያቀርብ ተደርጎ ያው ብድሩ ካገኙ ብዙ ችግር ሊቀርፍላቸው ይችላል።
በተለይ ለተከለከሉት special incentive ሊሰጥ ይገባል። ምክንያቱም እኛም እንደዚሁ collapse እንዳናደርግ ማለት ነው። ለ government ም ቢሆን ለ financial sector ኡም እኛን የእናንተ baby ዎች ወይም ህፃናቶች ነው መሆን ያለብን። ህፃን ምን ይፈልጋል? Fortified የሆነ nutrient የበዛበት ምግብ ይፈልጋል። ለእኛ fortified የሆነው ምግቡ ገንዘብ ነው። ገንዘብ ያስፈልገናል።
እና አሁን ተመልሰን ድሮም ልማት ባንክ ቤታችን ነውና አሁንም ወደ ልማት ባንክ በ interest ኡ ስለሚቀንስ እዛ እንግባ ብለን ማመልከቻ ጽፈን አስገብተናል።
ከልማት ባንክና ከብሔራዊ ባንክ በጋራ እኔ research ተቋም ውስጥ ነው የምሰራው። የ research ውጤቶች ይወጣሉ።
ከዚህ በፊት ልማት ባንክ ላይ idea ንም ስፖንሰር እንደሚያደርጉ፣ እንደሚደግፉ ሀሳብ አለኝ። ግን በተጨባጭ ወደ መሬት የወረደ ነገር በመመሪያም ካለ፣ እኛ የ research ውጤቶችን private ሂደን ለመሞከር ስናደርግ ትልቅ challenge ነውና የሚገጥመን፣ በብሔራዊ ባንክ ደረጃ የወረደ ወደ ልማት ባንክና ወደ ንግድ ባንኮች የወረደ መመሪያ ካለ፣ እነሱም ተጨባጭ የሆነ መመሪያ ካላቸው ሀሳብ ቢነሳ ነው። አመሰግናለሁ።
Macro ኢኮኖሚው stable በሆነበት environment ላይ incentive ኦች ሲኖሩ ሙሉ incentive ይሆናል። የተሟላ incentive የሚሆነው ለምሳሌ የ inflation የተረጋጋ መሆን፣ የ exchange rate misalignment ሲጠፋ፣ equilibrium ላይ ሲሆን አምራቹ ሙሉውን incentive ያገኘዋል። አሁን ለምሳሌ የትኛውን ያህል incentive ቢሰጥ ብዙ ውጤት የማያመጣው የ misalignment ኡ በተለይ exchange rate ላይ ያለው ጉዳይ ስላለ ኤክስፖርት የሚያደርገው በ official exchange rate ነው የሚያገኘው፣ በ official exchange rate ነው ገንዘቡን የሚያገኘው። እንግዲህ ልዩነቱን ማየት ነው። Importer ኦች ደግሞ import በሚያደርግ ማነው domestic producer ደግሞ importer ኦች በርካሽ አምጥተው ይሸጡባቸዋል። ስለዚህ ይሄንን በምንም አይነት incentive መተካት አይቻልም። ስለዚህ የመጀመሪያው macroeconomic condition ኑ የተሟላ ከዛ በኋላ incentive relative ነው። ምንድነው relative ነው ማለት? የትም ሀገር በነገራችን ላይ incentive ሰጡ ሲባል ኮሪያ በጣም ከፍተኛ የሆነ ለኢንዱስትሪ ዘርፉ incentive ከሚሰጡ ሀገሮች ውስጥ አንዷ ነች። ግን ኮሪያ የ macroeconomic እንትኑ በጣም stable የሆነ ሀገር ነው። ከመጀመሪያ ከ60ዎቹ 1960 ጀምሮ ሪፎርሙን ከጀመሩበት ጊዜ ጀምሮ ማለት ነው። ስለዚህ incentive ኣቸው በሙሉ ውጤታማ የሆነው macro ኢኮኖሚው የተረጋጋ በመሆኑ፣ ስለዚህ እዛ ላይ I think መግባባት አለብን የሚለው ላይ እኔም ለማለት ፈልጌ ነው። GDP ያችን የ manufacturing ዘርፉ 7% of GDP ነው የሚለው ቅድም fact ኡ ተነግሯል እና really በዚህ በጣም በፍጥነት እያደገ ያለ ሀገር ውስጥ manufacturing ዘርፉ 7% ብቻ GDP መያዙ dynamism ኡን የተዛባ ያደርገዋል። ምክንያቱም በፍጥነት እያደገ ያለው ሌላው ዘርፍ እንዲሆን ያደርገዋል። ያ ደግሞ እንግዲህ ኢንዱስትሪ ብዙ ነው ጠቀሜታው እንደምታውቁት። አንደኛ እሱ ራሱ ሌላውን sector transform የሚያደርገው manufacturing ዘርፉ ነው። ግብርናውን transform ለማድረግ፣ ማሽነሪዎችን ለማምረት፣ ትራክተሮችን ለማምረት፣ ሌሎችንም ለማምረት manufacturing ዘርፉ ወሳኝ ነው። በ medical ዘርፉ፣ በሌሎች even በ service ኡም በኩል ሆቴሎችም ጭምር ቅድም እንደተባለው ጠረጴዛ ወንበር ለማምጣት እዚህ ያለውን አገልግሎት እንትን ለማግኘት manufacturing ዘርፍ በጣም ወሳኝ ነው እና ብዙ ጥናቶች የሚያሳዩት minimum 20% of GDP መሆን አለበት manufacturing ዘርፉ dynamism ኡን sustainable ለማድረግ ማለት ነው። So we are still far away from ማለት ነው። ከዛ ከ20% ratio አንዱ ይሄ danger ኡ ግን ምንድን ነው? ኢኮኖሚ ባደገ ቁጥር የኢኮኖሚ base ኡ እያደገ ስለሚሄድ የ manufacturing sector ኡ እድገት ከ GDP እድገት maybe 3 4 እጥፍ መሆን አለበት ማለት ነው structural transformation ለማምጣት፣ which means በጣም ትልቅ ኢንቨስትመንት manufacturing ዘርፉ ላይ መደረግ አለበት ማለት ነው። ይሄ ትልቅ ሊታሰብበት የሚገባ I think የመንግስትም አቋም ይሄ ስለሆነ በዚህ በኩል resource ላይ ከፍተኛ ስራ መሰራት አለበት። የ idea financing ላይ ለተነሳው idea financing ላይ በጣም ብዙ ሄደናል። አሁን ባለፈው national launching ላይ ክቡር ጠቅላይ ሚኒስትሩ announce አድርገዋል። ከፍተኛ የሆነ incentive mechanism በጣም እንዲያውም ከሪፎርሞቹ በጣም comprehensive የሆነ ሪፎርም የተካሄደበት እሱ ነው። የኢትዮጵያ ልማት ባንክ በዛ በኩል አሁን process እያደረገ የፖሊሲውንም ወደ almost ከ national ፖሊሲው ጋር የማጣጣም ስራዎች ላይ ነው ያለ ነው እንጂ ወደ 600 የሚሆን application ተቀብለው እኛ ጋር ተቀብለን እኛ ጋር አንዱ ከምንሰራቸው ስራዎች ነው የሚሆነው። ስለዚህ ከአጠቃላይ ሀገራዊ ፖሊሲው ጋር የማጣጣም ስራ እየሰራን ያለ ነው።
በተደረገው ድጋፍ ልክ ጠንክሮ የመቆም፣ የሚሰጡ ድጋፎችና ማበረታቻዎችን በተገቢው መንገድ ተጠቅሞ ውጤት የማምጣት ጉዳይ ደግሞ በእናንተ በኩል እጅግ በጣም አስፈላጊ ነው። ፋይናንስም ብናቀርብ፣ forex ም ብናቀርብ፣ ግብዓትም ብናቀርብ፣ ሌሎች መሰረተ ልማትም ብናቀርብ በውስጣችን ያለውን ችግር ካልፈታን በስተቀር ውጤታማ ልንሆን አንችልም። ስለዚህ እንደ ሴክተር በእያንዳንዳችን ያለውን ነገር ማየት አለብን። ሁለተኛ የኛ inefficiency ነው more ችግር እያመጣ ያለው እንጂ እና አገልግሎት አሰጣጡ ላይ ያለው የቅልጥፍና ችግር ነው more እየጎዳ ያለው እንጂ የባንኮቹ interest rate አይደለም። ስለዚህ interest rate መቀነስ የለበትም የሚለው ላይ እየተከራከርኩ አይደለም። ነገር ግን ዋናው እየጎዳን ያለው የኛ የውስጥ inefficiency ነው። ይህንን ማስተካከል አለብን የሚለውን እናንተ ወደ ውስጥ ወስዳችሁ ማየት አለባችሁ። ትልቁ ነገር ግን በዚህ መድረክ ላይ ክቡር ገዢውም ክቡር ሚኒስትሩም የባንክ ፕሬዝደንቶችና የመብራት ኃይል አመራሮችም በውስጣቸው ይህንን ተቋም ለመቀየር፣ ለማሻሻልና የኢትዮጵያን ትንሣኤ እውን ለማድረግ ምን እየሰሩ እንደሆነና መንግስት ከእናንተ በላይ ለሴክተሩ እየተጨነቀ እንደሆነ እንድታረጋግጡ ይህንን ምቹ ሁኔታ ግን መጠቀም አለባቸው። እኔ እንደውም ዛሬ ምን አለ industrialist ብሆን፣ ኢንዱስትሪ ቢኖረኝ ብዬ በጣም የሚያጓጓ እንትን ያየሁበትና ይህን እድል ተጠቀሙበት። Panelist ኦችን እጅግ በጣም አመሰግናለሁ። መልካም ቀን።
ኢትዮጵያ በአሁኑ ሰዓት ከ15,000 የማይበልጡ በተለያዩ ደረጃ ያሉ በኢንዱስትሪ ዘርፉ የተሰማሩ አንቀሳቃሾች ቢኖሩም በጥራትና በብዛት ወደ ዘርፉ መቀላቀል እንደሚገባ ገና ያልተነካ ዘርፍ እንደሆነም ይታመናል። ምንም እንኳ የኢንዱስትሪ ዘርፍ የማምረት አቅም ከነበረበት 47% ወደ 56% እንዲሁም የገበያ ድርሻው ከ30 ወደ 39% ከፍ ቢልም የኢንዱስትሪ ጥሬ ዕቃ፣ የሰው ኃይል አቅርቦትና አምራች ኢንዱስትሪውን የማጠናከር ስራ ገና በልዩ ትኩረት መቀጠል እንደሚገባውም ነው የተገለጸው። ከፓናል ውይይቱ ጎን ለጎን የአምራች ዘርፉ ውጤት የሆኑ ምርቶች ቀርበው ተጎብኝተዋል። በሀገር ውስጥ ባለሙያዎች ተመርተው የቀረቡ የተለያዩ ማሽኖች ተስፋ ሰጪ በሆነ መልኩ ለእይታ በቅተዋል። ይህም የሚያበረታታና የሀገራችንን ቀጣይ የዘርፉን ልማት ለማሳደግ እንደሚያግዝ ነው በጉብኝቱ ሲሳተፉ ያገኘናቸው የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌውም ሆኑ ሌሎች ጎብኚዎች የገለጹት።
በውይይቱ አንደኛ የት እንደደረስን አቅማችንን የተወያየንበት ነው። ችግሮቻችን ደግሞ challenge ኦቻችን ምንድን ነው አሁን ያለን የሚለውንም፣ ምን ይቀረናል፣ ምን ማድረግ አለብን፣ industrialist ኡን እንዴት ይመለከተናል፣ ምን ይፈልጋል ከኛ የሚለውንም ያየንበት የተወያየንበት ስለነበር ብዙ የተማርንበት፣ ሀሳባችንን ያካፈልንበት ነበረና በጣም ጥሩ ነው የነበረው። ብዙ አይነት አምራቾችን ማየት ችለናል። አንደኛ ማሽነሪ የሚያመርቱ አምራቾችን አይተናል። በዚህ ደረጃ ኢትዮጵያ በጣም ኋላ ቀር የነበረች፣ ብዙ ክፍተት ያለብን፣ ብዙ የውጭ ምንዛሬ እያወጣንባቸው ያለን፣ አቅማችንን የሚፈታተን የሚሆንበት ዘርፍ ነው የነበረው። አሁን ስናያቸው ብዙ ነገሮች እዚሁ ሀገር ውስጥ መመረት የሚችሉ፣ መመረት ብቻ አይደለም፣ በጥራትም በዋጋም ከውጭ ከምናመጣቸው ተወዳዳሪ የሆኑ በ small scale ደረጃ እየተሰሩ እንዳለ ማየት ችለናል። ይህንን ከፍ አድርገን በመካከለኛና በትልቅ ወይም በ large scale በሚባለው ደግሞ ከፍ ብናደርገው የኢትዮጵያን ገበያ ብቻ ሳይሆን ምናልባት መጀመሪያ አካባቢ ጎረቤቶቻችንን ከዛም ደግሞ አልፈን በዓለም አቀፍ ደረጃ ኤክስፖርት ማድረግ የሚያስችል አቅም እንዳለን ያየንበት ሁኔታ ነው ያለው።
ልማት ባንክ እዚህ የመኖሩ አጋጣሚ ትልልቅ ኢንዱስትሪ፣ ትልልቅ አቅም ያላቸውን መካከለኛ፣ specially መካከለኛ ደረጃ የልማት ባንክ እገዛን የሚያስፈልጋቸውን ኢንዱስትሪዎች በአይን እዚህ ምርቶቻቸው ቀርበው የሚያይበት አጋጣሚ ስለሆነ ይሄ ልማት ባንክ በዚህ ኤክስፖ ላይ ተሳትፎ ማድረጉ እጅግ በጣም ጥሩ ነው እላለሁ። በተጨማሪም ከልማት ባንክ ጋር ሊኖረን የሚችል በቀላሉ attachment መድረክም ስላለን ጥሩ ነው። ልማት ባንክ በከፍተኛ ደረጃ ከመካከለኛ ኢንዱስትሪ ጋር መስራት አለበት።
በተለይ ልብስና ጫማ ላይ የታዘብኩት እንዳውም ከውጭ ከማያቸው፣ ውጭ ከተማ ላይ ከማያቸው በጣም የበለጠ quality ጫማና ልብስ አይቻለሁ። በተለይ ማሽን አካባቢ ደግሞ ይሄ modify የሚደረጉ፣ አዳዲስ mold የሚደረጉ ማሽኖች እነሱን በጣም ጥሩ ነው ብዬ አስባለሁ።
እይታ እንዲኖረን የሚያደርግ ነው። ደረጃውን የጠበቀ ኤክስፖ ነው። ውጭ ሀገር የምናያቸው የኤክስፖ አይነት ባህሪ ያላቸው ናቸው። በጣም በእኔ በኩል ጥሩ connect ያደረግኳቸው ትልልቅ potential ያላቸው የሀገር ውስጥም የውጭዎችም አገር ውስጥ የሚኖሩ ግን የውጭዎችም ሌሎችን ነገሮች ማየት የሚያስችል ነገር እንዲኖር ያደረገ ነው።
የራስ የመሰለ ነገር የለም። ራስን ችሎ ራስን እንትን ማድረግ በተለይ እንደዛ አይነት ሁኔታ ግብአት የምታገኝበት ሁኔታ ካለ ሰው ቀረብ ብሎ ወደ ቢዝነሱ ካሰበ እንደዛ አይነት ባዛር ላይ በተለይ መጥቶ በሚመስለው ዘርፍ ላይ መሳተፍ እና ጥሩ ውጤት ይመጣል ብዬ አስባለሁ። ለእኔም በጣም ብዙ ነው ያነሳሳኝ።
ከሰሞኑ በሚሊኒየም አዳራሽ በቀረበው የኢትዮጵያ ታምርት ኤክስፖ በኢትዮጵያ የማኑፋክቸሪንግ ዘርፍ ያለውን ፋይዳ ያሳየ፣ ፈጠራን ያበረታታ፣ ምርታማነትን ለማሳደግና የኢንዱስትሪ ፍላጎቶችን ለማሟላት የሰለጠነ የሰው ኃይል ያለውን ፋይዳ ያመላከተ፣ ባለሀብቶችና ቢዝነሶች የሚያጋጥሟቸውን ተግዳሮቶች አቅርበው የተወያዩበት፣ ከኢንቨስትመንት አጋሮቻቸው ጋር ትውውቅና የሥራ አጋርነት የፈጠሩበት፣ የኢንዱስትሪ ባለሙያዎች፣ ፖሊሲ አውጪዎችና ባለድርሻ አካላት በመሳተፍ ተከታታይ ዕለታዊ የፓናል ውይይቶች የተካሄዱበት፣ የማኑፋክቸሪንግ ኢንዱስትሪ ፖሊሲ፣ የተኪ ምርቶችን ጥራት፣ የኢንቨስትመንትና የግሉ ዘርፍ ተግዳሮቶች ለውይይት የቀረቡበት፣ የኢትዮጵያ ልማት ባንክም በኤክስፖ የራሱን መድረክ ወስዶ የተሳተፈበትና በሚሰጣቸው አገልግሎቶች ዙሪያና ሊስተካከሉ ይገባቸዋል በተባሉ ጉዳዮች ከተሳታፊዎችና ከጎብኚዎች አስተያየቶችን ተቀብሎ ራሱን ለላቀ ስራ ያዘጋጀበት መድረክ ሆኖ አልፏል። መልካም ጊዜን ተመኘን።
በኢትዮጵያ ልማት ባንክ አዘጋጅነት ላለፉት 40 ደቂቃዎች ወደ እናንተ ሲደርስ የነበረው የአፍላገ ልማት ፕሮግራማችን የምጥን መረጃዎችን፣ ወቅታዊ ዝግጅትና ድራማን ወደ እናንተ ሲያደርስ ቆይቶ ወደ ማሳረጊያው ደርሷል።
ፕሮግራሞችን እያስተዋወቅናችሁ የዘወትር አስተናጋጆቻችሁ ተመስገን መንግስቴና ቤተልሔም አሻግሬ አብረናችሁ ቆይታ አድርገናል። ሳምንት በተመሳሳይ ሰዓት ሌሎች መሰናዶችን አካተን ዳግም እስከምንገናኝ ጤና ይስጥልኝ።